ዛሬ እንግዲህ የብሩኬና የሀይሚ እውነታው ሊወጣ ነው። ስለ ፍቅር ነው የሚጠየቁት። በማን ቤት? በሚፍታህ ቤት። ይኸው እንደምታዩት ካሜራ ላይ እያያችሁልኝ ዛሬ በሱ ቤት የፍቅር ጥያቄ ጠይቃለሁ ብሏል ማለት ነው። ዛሬ ደግሞ እንደምታዩቸው ትናንትና እና አብርሽ ብዙ ችግር ውስጥ ነበሩ። ዛሬ ደግሞ ቶፊቅ፣ ሮታ ምናምን ብዙ ህዝብ ነው። ሮታና ግን ረሙ የሚባሉ ነገሩ ልጆች ምናቸውም አላማረኝም ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው ሁለት እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከኔ ያለው ፈጣሪ ይመስገን። እና ዛሬ እንግዲህ እንዳያችኋቸው እንግዲህ እንደሚሉ ከሆነ ብሩኬና ሀይሚዬ ዛሬ የፍቅር ጥያቄ ሊጠየቁ ነው። ብዙ ሰዎች እየጠየቁ፣ ብዙ ሰዎች በ comment ብዙ ነገር ግራ እያጋቡ ስለሆነ ዛሬ ጥያቄው ሊመለስ ነው ማለት ነው። በማን ቤት ነው? ይኸው ካሜራ ያለላችሁ ልጁ እሱ ቤት ነው የሚለቀቅላችሁ። ማታ ጠብቁ ሁላችሁም ማለት ነው። ባበደ ነገር ነው ይዘው የሚመጡት። እንዳያችኋቸው ደግሞ እነ ረሙ፣ እነ አብርሽ፣ እነ ሮታዬ፣ እነ ሶፊ፣ እነ ቶፊቅ ማአት ናቸው። ተጠራቅመው ተጠራቅመው በዛሬ ደግሞ በእንትና ቤት በረሙ ቤት ይመጣሉ ማለት ነው። እንግዲህ ምን አስበው እንደሆነ አላቅም። አብርሽና ሩታዬ ይኸው 3 ቀናቸው ትናንትና ብዙ ነገሮችን እየሰሩና የተለያዩ ነገሮችን እንትን ውስጥ ነበሩ። ነገር ግን ዛሬ ደግሞ ያው ለየት ባለ ነገር መጥቷል። ሩታዬም እንደዛ ከዛ ሁላ ጭንቀትና ከዛ ሁላ ነገሮች ሁሉ ወጥታ እንደምታዋት ዛሬ ደግሞ ፍክት ጽድት ብላ ረሙን እቅፍ አድርጋ አልመጣችም። ጉድ እኮ ነው። አይ የኛ ነገር፣ አይ የኛ ነገር። ረሙና ግን ረሙና እንትና ግን ማለት ነው ሩታዬ እኔ በጣም ነው እንትን እየገረሙኝ ያሉ ማለት ነው። ያኔ ሁኔታቸው ምናምን እኔ እንጃ አላማረኝም። ለማንኛውም ይሄን አስተቃቀፍ እንደምታዩት ግጥም አድርጋ አቅፋ እሱም ይሄንን ሱፍ ልብስ አድርጎ ከቸች ብለዋል ማለት ነው። ለማንኛውም ማታ ሁላችንም እንጠብቃቸዋለን በጉጉት በጉጉት ነው የምንጠብቃቸው። እንግዲህ ሌላ ነገር አዲስ ነገር ይሄ ነው መጀመሪያ ላይ ማለት ነው። እና የብሩኬና የሀይሚ እንግዲህ አብዛኛው ሰው በ comment እንደምታዩት ብዙ ሰዎች በ comment እንደሚሉት ከሆነ ያኔ በቃ እንትና ማነው አብርሽ እንትን ስሙ ያ ብሩኬና ሀይሚዬ፣ ብሩኬና ሀይሚዬ ለምን አይፋቀሩም? ለምን እንደዚህ አይሆኑም? ለምን እንደዚህ አይሆኑም? እያሉ ህዝብ እያስጨነቀ በየቱክቱኩ እየሰቀሉ ብዙ ነገሮችን እያደረጉ ነው ያሉት። ገባችሁ? ነገር ግን ዛሬ እንግዲህ ልጁ የእውነት አንተ የእውነት እንደዚህ ያለ ዛሬ ዋንተ ቤት አቅርበህ ይህንን አይነት ጥያቄ ስለ ፍቅር ተጠየቅህ የእውነት በጣም አሪፍ ነው ማለት። እንግዲህ እንደ ማንኛውም ሰው ፍቅር የእውነት ፍቅር ወደፊት የሚፋቀሩ ከሆነ ዛሬ ጥያቄያቸውን ይመልሳሉ ማለት ነው። አይ እነዚህ ልጆች ደግሞ ፍቅር ምናምን ነገር ከሌለባቸው خلاص እንዲሁ የስራ ህይወት አጋሪው ነው አጋሪዋ ነው خلاص አብረው መስራት ይችላሉ። ማንም ሰው ተንግዲህ ወዲያ እንዳ አያስቸግራቸውም ማለት ነው። ማለት በቃ እንደዛ አድርጉ እንደዛ አድርጉ እያላችሁ ብዙ ሰዎች መጽዋዕትነት የማያደርጉት ሰው የለም እና ስለዚህ ለምንድን ነው ሀይሚና ብሩኬ፣ ለምንድን ነው ሀይሚና ብሩኬ የማይጋቡት? ለምንድን እንደ ምን እንዴ እናንተ ብላችኋቸው ነው ወይስ እነሱ ብለው ራሳቸው ብለው ነው እንጂ የሚጋቡት የሚፋቀሩትም? እና ለማንኛውም እንግዲህ ራሳቸው ያውቃሉ። ዛሬ ጥያቄና መልስ አለ፣ ሁላችንም እንጠብቃቸዋለን ማለት ነው። ቪዲዮ ማታ ነው የሚለቀቀው። ሁላችንም እንጠብቃለን። ከፈለጋችሁ ደግሞ ይህንን ልጁን subscribe ካላደረጋችሁት ብሩኬ ሸርቶላችኋል ማለት ነው። ብሩኬ ላይ ስትገቡ ማንኛውንም ነገር ታገኙታላችሁ ማለት ነው። ከዛ ብሩኬ ሸርቶታል። ያንን ተጭናችሁ ስትገቡ ልጁን ታገኙታላችሁ ማለት ነው። አሁን ግን ማስታወቂያ ፎቶግራፍ ነው የለቀቁት። የፍቅር ጥያቄ ጠይቃለሁ ብሎ ነው እንግዲህ የጻፈበት ማለት ነው ከላይ። እና የፍቅር ጥያቄ ዛሬ ይጠየቃሉ፣ ሁለቱም ይመልሳሉ ማለት ነው። ይህንን ከፈለጋችሁ ከዛ ማታ ቪዲዮውን ደግሞ ይሸርትላችኋል። ያኔ ገብታችሁ ሁላችንም እናዳምጣለን። ከዛ ወዲያ እንዲያ ፍርድም ሆነ ምንም ሆነ እንፈርዳለን ማለት ነው። ይሄ ነው እንግዲህ አዲስ ነገሩ ማለት ነው። እኔ የገረመኝ እና አብርሽ እና ሩታ እና ቶፊቅ ደግሞ እንዲያው ግራ እያጋቡ ነው ዛሬ ተሰብስበው ተሰብስበው ተሰብስበው። እንግዲህ እኔ ሳስበው ይህን ሰሞን ምን ተሰማሽ ሩታዬ ምን እንድነበረ ምናምን ብለው ጥያቄ ሊጠይቁ ይሆን? ዛሬ ልዩ ስጦታ አለ፣ surprise አለ ነው የሚለው። እንግዲህ ረሙ እንዳያችሁት ረምና እኮ አብርሽ እኮ በጣም እየተፈራሩ ነበረ ማለት ባለፈ ራሱ የሆነ ጥያቄ ሲጠያየቅ ሲጠይቃት አጠገቧ ስሞታ ቤት እናንተ ትሳሳማላችሁን የዚህ ብርጭቆ ስስም እያለ ነበረ። እና ረሙ ራሱ እንግዲህ ዛሬ ከነሱ ጋር ተገናኝቷል ማለት famous ማለት ይኸውላችሁ እንደዚህ ነው። ያልፈመሰ ሰው ታዲያ ወዴት ነው? እኛስ ምስኪኖቹ ተመልከቱን እንግዲህ ይኸው ስንት ዓመት የመዲያም ቅመም አትፈምስ ምን አትል መከራዋን ታያለች ማለት ነው። እነሱን ግን እኛ እናበረታታቸዋለን። ለዛውም ደግሞ እነሱ አያስቡልንም ለእኛ ማለት ነው። እና ለማንኛውም ሁላችሁም እንግዲህ ቪዲዮውን የእነ አብርሽንም ሆነ የእነ ቶፊቅንም ሆነ እንዲሁም ሌሎች ብዙ ሰዎች ያለ የእነሱንም ሁሉንም ቢሆን ማታ ነው የሚለቀቀው። ሁላችንም ማታ እንጠብቃቸዋለን። የተለያዩ ነገሮችን እንደሚለቁልን ተስፋ አለኝ። እኔ በጉጉት በጉጉት የምጠብቀው ነገር ምንድን ነው? የሀይሚና የብሩኬን ብቻ ነው ማለት ምን እንደሚመልሱ እነዚህ የእውነት ወደፊት ፍቅር አስበዋል ወይ አላሰቡም ወይ በቃ የማለት ማለት ነው። እኔ እና ብሩኬና ሀይሚ እንግዲህ የእውነት ስናያቸው በጣም የሆነ ፍቅር ያለባቸው ይመስላሉ። ባይናቸው ምናምን በቃ ፍቅረኛሞች ነው የሚመስሉት። ስለዚህ ደግሞ እንግዲህ ዛሬ ጉዳያቸውን እናያለን፣ እንጠብቃቸዋለን። የተለያዩ ነገሮችንም እንደሚለቁልን ብዬ ተስፋ አለኝ። ሁላችሁም ጠብቁ ማለት ነው። ማታ ላይ ይለቀቅላችኋል 12 ሰዓት በሳዑዲ፣ 6 ሰዓት በኢትዮጵያ፣ 12 ሰዓት ማለት ነው። በእነሱ 12 ሰዓት ክረምት ነው እንግዲህ በኢትዮጵያ ላይ አየሩ ምኑ ደስ ይላል። ኢትዮጵያ ላይ እኛ ነን እንጂ በዚህ በሙቀት እየተቃጠልን ነው። ለማንኛውም ውዶቼ እንግዲህ ይህንን ይመስላል አዲስ ነገር። እንግዲህ አዲስ ነገሩ ማታ ምን ላይ ደረሱ እና አብርሽስ ምን ላይ ነው የነ ብሩኬስ ምን ላይ ነው የሚለውን ነገር ማታ ልነግራችሁ ዝግጁ ነኝ። እንደምነግራችሁም እንደማሳወቃችሁም ዝግጁ ላይ ነኝ። ማታ ጠብቁ ሁላችሁም ማለት ነው ውዶቼ። እና ከኔም ተጎኔም ሆናችሁ ላበረታታችሁኝ የሆነ ቃላት የለኝም። በጣም ነው የማመሰግነው። ሩታዬ እንግዲህ ያው ዛሬ እንደዚህ ፈገግ ብላ ስላየናት በጣም ደስ ብሎናል። ከትላንትናው ይልቅ ዛሬ እንደዚህ ደግሞ የተሻለ ነገር ሆና ስናያት በጣም ደስ ይላል። እና ሩታዬ እንግዲህ ተትላንትናው ዛሬ እንደዚህ ከጓደኞች ጋር ከሁሉም ጋር እንደዚህ ተነ ሮሚ ጋር ተነ ሶፊ ጋር እንደዚህ ተገናኝተሽ አብረሽ እንደዚህ አብራችሁ ዘና ብላችሁ ስላየናቸው እኛ በጣም ደስ ብሎናል ማለት ነው። ሁላችሁንም እንወዳችኋለን፣ እናከብራችኋለን። እንግዲህ ሁላችሁም ማታ ቪዲዮን ጠብቁላችኋለሁ እና ውድ የተከበራችሁ የቻናሌ ተከታታዮች ሁላችሁንም ከልብ አመሰግናለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። በቃ ይበለን። ሁላችሁም በየሃይማኖታችን ለኢትዮጵያ ሀገራችን ጸልዩ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። ስለዚህ ኢትዮጵያ ሀገራችንን ማንኛችንም ብንሆን አንርሳት። የእውነት ሰላሟ እንዲመለስልን። ኔትወርክ ይኸው እንግዲህ አንዳንድ ቦታዎች ላይ ይሰራል። የተለያየ ሲም ካርድ ያለው ነው መሰለኝ። ደግሞ ዝም ብሎ እንደዛ እንደ ድሮ አይሰራም። ሲም ካርድ ያስፈልገዋል መሰለኝ እና እንደዛ ስለሆነ ነው። እና እንግዲህ ሁላችሁ የሚመቻችሁ እወዳችኋለሁ፣ አከብራችኋለሁ። ለምታበረታቱኝ ከልቤ ነው የማመሰግነው። Bye bye።